ስንት ሺህ ጀነራል ነው ያወጣ ነው። መሳሪያውን አስረከቡ፣ ተሸነፉና ፊታቸው ወደ ሚስቶቻቸው አዞሩ። ከዚህ በኋላ እንደገና ወደ እኔ።
ወታደሩ ስልጣኑን ከንጉሳዊ ቤተሰብ እጅ አስለቅቋል። ንጉሱ ግን አሁንም በዙፋናቸው ላይ ናቸው። ሻለቃ መንግስቱ የሐረርን ሶስተኛ ክፍለ ጦር ወክለው አዲስ አበባ ገብተዋል። እንደ ማንኛውም ወታደር ነበሩ። ታዲያ በምን ተአምር ወደ ሊቀመንበርነት ተሻገሩ? ስልጣናቸውንስ ፕሬዝዳንት ከመባል ይልቅ ሊቀመንበር እየተባለው በምን ምክንያት ነው? የወታደሩን ስብስብ ደርግ ብሎ ስም ያወጣለት ማን ነው? ወታደሩስ ተሰብስቦ የሀገሪቱን ቀጣይ መሪዎች የመረጠውስ እንዴት ነበር? ውድ የአዲስ አገልግል ቤተኞች፣ የአብዮቱን 50ኛ ዓመት ለማክበር በጀመርነው ሐሳብ መንግስቱ በሐረር ያሳለፉትን ቀውጢ ቀን በክፍል አንድ ፕሮግራማችን አቅርበንላችሁ ነበር። እነሆ በክፍል ሁለት መንግስቱን በአዲስ አበባ ልናስቃኛችሁ ነው። ኮሎኔል መንግስቱ ከገንሂል ቤታቸው ሆነው በስተርጅና ታሪካቸውን እንዲህ ተርከዋል። ደርግ ሲቋቋም ከየክፍላችን የተመረጥነው አዲስ አበባ ስንገባ ባንዴ አልገባንም። ከኛ በኋላ ዘግይተው የመጡ ነበሩ። ወደ ስብሰባው አዳራሽ እንደገባን ስብሰባውን የሚመራው ኮሎኔል አጥናፉ ስለነበር የሶስተኛ ክፍለ ጦር አባሎች ነን ብለን የተወከልንበትን ደብዳቤ ሰጠን። በአዳራሹ ውስጥ የአዲስ አበባ ክፍሎች፣ የክብር ዘበኛና የፖሊስ ሰራዊት ተወካዮች ብቻ ነበሩ። የውይይቱ አጀንዳ ያለ አግባብ በመበልጸግና በስልጣን መባለግ ከህዝቡ ክስ የቀረበባቸው ባለስልጣናት ስም ዝርዝር ቀርቦ እነማን ይታሰሩ የሚል ነበር። በውይይቱ መሰረት ውሳኔ እየተሰጠ ወታደር በመላክ ሹማምንቱ እየታደኑ ይታሰራሉ። ጥቆማውን በማካሄድ ዋናውን ሚና የሚጫወቱት የአዲስ አበባ ፖሊስና ክብር ዘበኛ ናቸው። የተቀሩት መለዮ ለባሾች የሚጠቆሙትን ሰዎችም ሆነ ጥፋታቸውን በውል የሚያውቁ አይመስሉም። ትንሽ የመደናበር ሁኔታና የስርዓት መጉደል ይታይ ነበር። የውይይቱ አያያዝና የአሰራሩም ዘይቤ በአንድ ሀገርና በሰዎች ዕድል ላይ ለመወሰን የሚያስችልና የሚመጥን ሁኔታ አይታይበትም ነበር። አደናጋሪና አሳሳቢ ሁኔታ ስላየንበት እኛ የምስራቁ ጦር ተወካዮች ገብተን ብንቀመጥም ከመሳተፍ ተቆጠብን። ይሄ በሌሎቹ ተሳታፊዎች ታይቶ ኖሮ ሶስተኛ ክፍለ ጦሮች ምነው ዝም አላችሁ? ለምንድነው ሐሳብ የማታቀርቡት? የማትናገሩትስ ለምንድን ነው? የሚል ጥያቄ ከቤቱ ተወረወረ። በዚህ ጊዜ የተነሳውና በመጀመሪያ ደረጃ የተሰበሰብነው ሰዎች መላውን የሀገሪቱን ጦር ኃይል የማንወክል መሆኑን ካመለከትኩ በኋላ ለመሆኑ ለምን ዓላማ ነው የተሰበሰብነው? ሰው ለማሰር ከሆነ የተሰበሰብነው ይህንን ግልጽ አድርጉልን በማለት ጀመርኩ። አያይዤም ይህን የመሰለ ታላቅ ውሳኔ ስትሰጡ የአሰራራችሁ ዘይቤ ብዙ ስርዓትና ደንብ የሚጎላው ነው። ስለሚታሰሩት ሰዎች በደልና ጥፋት በበኩላችን የምናውቀው ነገር የለም። አገር በድለዋል የሚባሉትን ማሰር አንድ ነገር ነው። ከዚያ ባለፈ ለመሆኑ ዓላማችን ምን ለማድረግ ነው? ዓላማችንና ግባችን ግልጽ ካልሆነ ለመሳተፍ አይቻለንም ብዬ ሌሎች ብዙ ጉዳዮችንም ያቀፈ ሰፋ ያለ አስተያየት ሰጠሁና የእኛን ማለትም የምስራቁን ጦር አቋም ግልጽ አደረግኩ። ተሰብሳቢዎቹ ያቀረቡትን ሐሳብና ሂስ ካዳመጡ በኋላ ሐሳቤን ደግፈው በዚህ አይነት ቀኑን ሙሉ ስንወያይ ዋልን። ከዚያ ጊዜው በመምሸቱ የዕለቱ ስብሰባ ተበተነ። በነገታው በፊት ያልመጡ ተወካዮች ሁሉ በተከታታይ አዲስ አበባ ገብቶ ኖሮ እየገቡ ቦታቸውን ሲይዙ ምልአተ ጉባኤ ሆነ። ስብሰባው ሲከፈት ትላንት ሻለቃ መንግስቱ ያቀረቡት ጥያቄ መልስ ሳያገኝ እኛ በፊት በጀመርነው ሁኔታ መቀጠል የለብንም የሚል ነገር በተከታታይ በተለያዩ ተወካዮች ቀረበ። በዚህ ጊዜ ኮሎኔል አጥናፉ እሱን የተቃወምኩት መስሎት በስጨት አለና አሁን ምን ይሁን ነው የምትሉት አለና ስራውንም አመራር መስጠቱንም ትቶ ቁጭ ሲል ሁላችንም ተፋጠጥን። በዚህ ጊዜ አንድ መኮንን ብድግ ይልና የምናደርገው ከጠፋንና መፋጠጥ ከሆነ ሻለቃ መንግስቱ ስላቀረቧቸው ጥያቄዎችና ሐሳቦች ራሳቸው መፍትሄውን ይስጡን ይላል። ከዚያ በኋላ ነገሮች መልክ እየያዙ እንዲመጡ ልዩ ልዩ ኮሚቴዎችን ወደ ማቋቋምና ወደ ሰው ምርጫ ሄድን። ይህም በወግና በስርዓት መሆን አለበት አልኩና formality ውን አስረዳው። መጀመሪያ አስመራጭ ኮሚቴ ይቋቋማል። ከዚያ ወደ ዋናው ምርጫ እንሄዳለን ስል አንዳንዶቹ ሻለቃ መንግስቱ ይሁን አሉ። ነገሩ የገባቸው አይሆንም አሉና እነ ኮሎኔል ፋንታና እንዳለ ተመረጡ። በመሃል እረፍት ሆኖ እደጅ ቆመን እያወራን ተስፋዬ ገብረ ኪዳን ይሄ ነገር አንተው ላይ ሳይጫን አይቀርም አለኝ። ሊሆን አይችልም አልኩት።
ከእረፍት መልስ ለሚመረጠው ሰው የሚሰጠውን ስያሜ በተመለከተ ፕሬዝዳንት ከማለት ይልቅ ሊቀመንበር ቢባል ይሻላል የሚል ሐሳብ ቀረበና ተቀባይነት አገኘ። እኔ አጥናፉ እንዲመረጥ ግፊት አድርጌያለሁ። አጥናፉ በመጀመሪያው ስብሰባችን ላይ ሰዎች ይታሰሩ ሲባል እኛ ማን ሆነን፣ ምንስ ዓላማ ይዘን ነው ሰው ለማሰር የተነሳ ነው? መጀመሪያ ይሄ በግልጽ ይቀመጥና ከዚያ ቀስ እያለን ያሰብነውን ለመስራት እንችላለን ስል እሱን የተቃወምኩት መስሎት ትንሽ ቅር ብሎት ስለነበር በኋላ ምርጫ ተደርጎ እኔ ስመረጥ እሱ ለእኔ እጅ አላወጣም። እኔ የተመረጥኩት በ98% ድምፅ ሲሆን እሱ ሲመረጥ በ99% ድምፅ ነበር። ምክንያቱም ለሱ እኔ እጄን አውጥቼለታለሁ፣ እሱ እኔን አልደገፈኝም። እኔ ግን ያለሱ አልሰራም ብዬ እሱ ምክትል እንዲሆን መርጬዋለሁ። የእሱ ቅሬታ እንግዲህ መንግስቱ ከሶስተኛ ክፍለ ጦር መጥቶ ከኔ ይበልጥ ታዋቂ ሆነ በሚል ነገር ይመስለኛል። በእውነቱ ለብዙ ጊዜ ርቆኝ ለመጠጋት እየተቸገረ በእኔ ትግል ነበር አብረን ለመስራት የተሞከረው። የደርጉ ሊቀመናብርት ምርጫ ከተጠናቀቀ በኋላ ወደ ዋና ጸሐፊ ምርጫ ስንሄድ እኔ የንቅናቄውን መሪ መርጣችኋል፣ ምክትሉን መርጣችኋል። ዋና ጸሐፊ ማለት አቀናባሪ ማለት ነው፣ ቀኝ እጅ ነው፣ ወጥ ቤት ነው። ይህንኑ ቃል ነው የተጠቀምኩት። አሁን የሚሸከመውን ኃላፊነት አይታችሁ ጥንቃቄ የተሞላበት ምርጫ ማድረግ ይገባችኋል አልኩኝ። በዚህን ጊዜ ጴጥሮስ ተነሳና ሻለቃ መንግስቱ ራሳቸው ጸሐፊውን እንዲመርጡ ለምን አንፈቅድላቸውም? ይህንን ለሳቸው እንተወው አለ። ቤቱ በዚህ ተስማማ። ኮሎኔል አጥናፉ በአንተ በኩል ማን አለ ሲለኝ ገብረየስ ወልደሃና አልኩት። እሱ ሆነ። ገብረየስ የአስተዳደር መኮንን ነበር። መረጃ ውስጥም ሰርቷል። ጽሑፍ ማቀነባበር ልዩ ስጦታው ነው። ትሑትና ታታሪ ሰራተኛ ነው። በምርጫ ያላሳፈረኝም። በመጀመሪያዎቹ የአስተባባሪው ኮሚቴ ስብሰባዎች ላይ የተሳተፍነው ቁጥራችን 170 ነበር። እኔ ከተመረጥኩ በኋላ እያንዳንዱ አባል የተወከለበትን ደብዳቤ ያምጣ ተባለ። አንዳንዶቹ ማንም ሳይወክላቸው እንዲሁ ጎራ ብለው ከኛ ጋር ተቀላቅለው ነበርና ማቅረብ ያልቻሉት ተነቅሰው ተባረሩ። ከዚያ በኋላ የቀረነው 120 አባላት ነበርን። ይህ ትክክለኛ ቁጥራችን ነው። እያንዳንዳችን ለንቅናቄው መሳካት የየበኩላችንን አበርክተናል። በአዲስ አበባ ለነበረው ትግል አጥናፉ ክፉኛ አስተዋጽኦ አድርጓል። አጥናፉ ከፍተኛ አስተዋጽኦ አድርጓል። ለዚህ የተሰጠው credit የሚገባው ነው። እኔም አውቅለታለሁ። በአብዮቱ ፍንዳታ አካባቢ በዲፕሎማው ፕሮግራም የሕግ ትምህርት አዲስ አበባ ዩኒቨርሲቲ፣ ያኔ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ይማር ነበር። በኤርትራ የወታደሩን ትግል ፈር ያስያዙትና የሚያንቀሳቅሱት እነ ነሲቡ ታዬ ነበሩ። ፍስሐ ደስታ አጋፋሪ ነው። ከአብዮቱ በፊት ፖለቲካ ውስጥ ብዙ የማይገባ ሰው ቢሆንም ከማንም ያላነሰ አስተዋጽኦ አድርጓል። ነገሩ ሁሉ እየጋለ መጥቶ ውጥረት በበዛብኝ ወቅት አንዳንድ ቀልዶች በመናገር ፊቴን የሚያፈካው ሰው ነበረ። ሻለቃ አስራት ደስታ የጋዜጠኝነት ትምህርት አሜሪካን አገር ተምሮ የመጣ ነበር። በጣም በጣም ችኩል ሰው ነበር። ለአስተባባሪው ኮሚቴ ደርግ የሚለውን ስያሜ የሰጠው ናደው ዘካርያስ ነው። ከንጉሱ መውረድ በፊት የነበሩት ጥቂት ወራት እጅግ ፈታኝና አደገኛ ነበሩ። ስንቶች ሊያጠፉን ዶልተው ነበር። ልጅ እንዳልካቸውም አልተኙልንም። እኛ አራተኛ ክፍለ ጦር ተሰብስበን ውለን ወደ ሆቴላችን ሄደን ነው የምናድረው። አንዳንዴም ከሌሊቱ 6-7 ሰዓት ነው የምንመለሰው። አንዲት ኡዚ ያለችኝ እሷው ነች። ሌላ ጥበቃ የለኝም። ሊገድሉኝ ይችሉ ነበር። ከልጅ እንዳልካቸው ካቢኔ ጋር አገናኝ መኮንናችን የነበረው ሻለቃ ሲሳይ ሀብቴ ነበር። 7 አባላት ያሉበት የደርግ ኮሚቴ ተቋቁሞ በሚኒስትሮቹ ስብሰባ ላይ ይገኝ ነበር። እንዳልካቸው ሁለት መንግስት ከሚሆን ሌላ ዘዴ ለምን አይፈለግም ይላሉ የሚል ነገር ሰማን። አንድ የሚሊተሪ ፖሊስ ሻለቃ ተጫኘ የሚባል የደርግ አባል ነበር። የእንዳልካቸው ዘመድ ኖሯል። ሌላ ደግሞ በዛብህ የሚባል ትግሬ፣ ከምድር ጦር መሐንዲስ ክፍል ሻምበል ሽፈራው የሚባል፣ የንጉሱ አጃቢዎች ኃላፊ ኮሎኔል ጣሰው ሞጆ የሚባል፣ እነኚህ ሁሉ እኛን ለማጥፋት ይዶልታሉ። በዚህ መሃል ኃይሉ ያዴሳ የሚባል ለናደው ዘካርያስ ይመጣና አንድ ነገር ሹክ ይላል። መንግስቱ ኃይለ ማርያምን ዛሬውኑ ከዚህ ቦታ ዞር አድርጉት የሚል ነገር ተሰማ። ከዚያ በኋላ አራተኛ ክፍለ ጦር ገብተን ቆለፍን። ኮሎኔል መንግስቱን interview የምታደርጋቸው ጋዜጠኛ እዚህ ጋር አቋርጣ እንዲህ ስትል ጠየቀቻቸው። ይሄ ሁሉ ሲሆን ጃንሆይ ምን ይሉ ነበር? ጃንሆይ ያ ሁሉ ሰው ካጠገባቸው እየተያዘ ሲታሰር አልተቃወሙም ነበር። ታሳሪዎቹን ባለስልጣኖች በተመለከተ ንጉሱ ከእንዳልካቸው ጋር ከሞላ ጎደል አንድ የጋራ አቋም የያዙና የተግባቡ ይመስላል።
ሁለቱም የህዝቡን ጥያቄ ከማስተናገድ የተለየ ምርጫ የለም የሚል ውሳኔ ላይ ደርሰዋል። እነኚህ ሰዎች ባለፈው የአገዛዝ ዘመናችን ተቀባይነት በነበራቸው ጊዜ አገልግለዋል፣ ተጠቅመዋል። አሁን ያለንበት ወቅት ደግሞ እነሱን የተፋ ወቅት ነው። ስለዚህ ዘውዱን ለማዳን እኛም በስልጣን ላይ ለመቆየት ልንከተለው የሚገባው ስልት ከነኚህ ሰዎች ጋር መቆም አይደለም። እነኚህን በዙሪያችን ያሉትን ሰዎች ህዝብ ጠልቷቸዋል። እነሱን ለማዳን እድሉ እየጠበበ ነው። መሄድ አለባቸው ነው የእንዳልካቸው ፖለቲካ። ጃንሆይ ይህንን ተቀብለውታል። ነገር ግን ጃንሆይ ከቤተ መንግስት አካባቢ የሚወሰዱትን ቤተሰቦቻቸውንና የቅርብ ረዳቶቻቸውን በተመለከተ ተመሳሳይ ሁኔታ አላሳዩም። ለምሳሌ ንጉሳውያን ቤተሰቦቹን በክብር ይዘናቸው እያሉ ትንሽ ገደብ ያለፈ መቅበጥ ሲያሳዩ እንዲታሰሩ ወስነን ወህኒ በወረዱ ጊዜ ጃንሆይ ለምንድን ነው ብለዋል። የልጅ ልጃቸው ሪር አድሚራል እስክንድር ሲታሰሩ የት ሄደ ብለዋል። የእልፍኝ አስከልካያቸው ጀነራል አሰፋ ሲወሰዱም ለምንድን ነው እሱን ደግሞ የምትወስዱብን? ምን አደረገ ነው የምትሉት? እሱን ተዉት፣ ያለበለዚያ እኛንም እሰሩን ብለዋል። እኛም በቃ ተዉ ብለን ሊይዟቸው ቤተ መንግስት የሄዱትን ወታደሮች መለስናቸው። ማታውኑ ጀነራሉ ሀገር ደህና ብለው ወደ ቤታቸው ሲሄዱ የክብር ዘበኛ ወታደሮች ሄደው ያዟቸው። ጠዋት ጃንሆይ ሲጠይቁ አይ እሳቸውንም ማታ ወታደሮች ከቤታቸው ወሰዷቸው ተብሎ ተነገራቸው። ንጉሱ ከስልጣን የወረዱ ዕለት ደበላ ዲንሳ በደርጉ የተዘጋጀውን ጽሑፍ ይዞ ሄዶ እንዲያነብ ወደ ቤተ መንግስት የተላከው ቡድን መሪ ሆኖ ሄደ። ለንጉሱ ቅርብ ከሆኑት ሰዎች መካከል ዘመዳቸው ራስ እምሩ እንዲገኙ ወስነን ስለነበር እሳቸውም ተገኝተዋል። ሌሊቱን ጥበቃው ተጠናክሮ ነበር ያደረው። በውጭ ጉዳይ ሚኒስቴር፣ በሂልተን ሆቴል፣ በቤተ መንግስቱ ዙሪያና በፍል ውሃ አካባቢ በብረት ለበስ በታንክና በእግረኛ ሰራዊት በደንብ አድርጎ የተማገረ ጥበቃ ተደርጓል። በስራ ክፍፍላችን መሰረት እኔ ከአዋጅ አርቃቂው ኮሚቴ ጋር ነበር የምሰራው። የከተማውን ቁጥጥርና ጥበቃ ጀነራል አማን ራሳቸው ከተስፋዬ ገብረ ኪዳን ጋር በመሆን ሌሊቱን እየተዘዋወሩ ሲቆጣጠሩ ነበር ያደሩት። በበነጋው የሚፈጠር ነገር ካለ ወታደራዊው ዘመቻ በእነሱ ኃላፊነት ስር ነበር። ንጉሱ ከወረዱ በኋላ ከቤተ መንግስት ሲወጡ ደርግ ሆነ ብሎ ሰዎች ተሰብስበው እንዲጠብቁና ሌባ ሌባ እያሉ እንዲጮሁ አድርጓል የሚባለው ሐሜት ከእውነት የራቀ ነው። በእርግጥ ሰው ተሰብስቦ ነበር። ልክ በጥሪ እንደቀሰቀሱት ብጤ ነው የወጣው፣ ሌባ ሌባ እያለ እየጮኸ። ግን እኛ አዘጋጅተነው አይደለም። በዚያን ወቅት በየጊዜው አንድ ነገር ይፈጠራል። ህዝቡ ሬዲዮው ላይ ተጣብቆ ነው የሚውለው። ያን ዕለት ደግሞ የዓመት በዓል ማግስት ነበር። የእንቁጣጣሽ ዕለት ማታ የወሎን ረሃብ ፊልም አሳይተናል። ስለዚህ አንድ ነገር ይመጣል ብሎ በመገመት ወደዚያ አካባቢ ወሬ ለማነፍነፍ የመጣ ህዝብ ነው። ውድ የአገልግላችን ቤተኞች፣ መንግስቱ እንደተረኩልን በዚህ መንገድ ንጉሳዊው ቤተሰብ ስልጣኑን ለወታደሩ አስረከበ። ንጉሱም ከዙፋናቸው ተነስተው በቮልስዋገን ተጭነው ወደ እስር ቤት ተጓዙ። በቀጣይ ክፍል በጣፋጭ ሌላ ታሪክ እንመለሳለን። ቤተሰብ ሆነው በሞቀ ጎጇችን ይጠብቁን።